እንደምንሰነበታችሁ፣ እንደምናመሻችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ አሸንፈ ቤተሰብ የፈለግበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ አሸንፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ ማንም ያልኖረበት ቤት፣ ማንም ያልነዳው መኪና፣ ሚሊዮነር ትሆናላችሁ። ሁላችሁም ትመጣላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
የ25 ሺህ ብር አሸናፊዎች ናችሁ።
አዎ።
እሺ፣ አንተ የ marketing ተማሪ ነህ።
አዎ፣ market
ምን ልታደርጉበት አስባችኋል በ25 ሺህ ብር?
ያው በእርግጥ እሱ የመጀመሪያ እቅዳችን ነበር። ያው ረጅሙ እቅዳችን ደግሞ መኪናውም ቤቱም ስላሉ አጠቃላይ እሱ ሁሉንም እጃችን ካስገባን በኋላ እሱን ደግሞ እነጋገርበታለን።
አዎ። እሺ፣ እንዳትረሱኝ ብዬ ነው በ25 ሺህ ብር ልንከባከባችሁ።
እሺ።
እሺ፣ marketing ተማሪ ነህ ተስፋ።
አዎ ተስፋ።
ተስፋ። እሺ፣ marketing ምን ምን አለው marketing?
Marketing ማለት ከመጀመሪያው ትርጉም ራሱ marketing management ማለት አንድ ሰው የህብረተሰቡን ችግር፣ ህብረተሰቡ ምን ይጎለዋል፣ ህብረተሰቡ ምን ያስፈልገዋል፣ እዚህ አካባቢ ላይ ምን ጉድለት አለ ከሚለው ተነስቶ የህብረተሰቡን ችግር በመፍታት ለራሱ ትርፍ ማስገኘት የሚለውን ሀሳብ ነው እንትን የሚለው።
አዎ።
እና አንድ marketing ምሩቅ በአንድ ድርጅት ውስጥ salesman ሊሆን ይችላል፣ የሽያጭ ሰራተኛ ሊሆን ይችላል። እሱም ደግሞ ሰርቶ ካደገ የሽያጭ ሰራተኞች supervisor መሆን ይችላል። እንደዛም እያደገ ደግሞ specialize እያደረገ በመጣ ቁጥር brand manager መሆን ይችላል፣ marketing manager መሆን ይችላል፣ የ promotion፣ research and development እያለም እያደገም እስከ management CEO ድረስ መድረስ ይችላል።
ስለዚህ marketing ከ10 በላይ ነገሮች አሉት ማለት ነው ውስጡ።
ያ አንድ የ marketing ምሩቅ በውስጡ ብዙ ነገር በአንድ ድርጅት ውስጥ ብዙ ቦታ ላይ መስራት ይችላል።
በነፃ ምን አለው marketing?
ማለት
በነፃ ምን ታደርጋላችሁ?
እኛ ያው በነፃ ማለት የህብረተሰቡን ችግር መፍታታችን ራሱ አንድ ችግሩን አውቆ ያ
ችግሩን ማወቅ፣ የህብረተሰቡን ችግር ብቻ ማወቅ በነፃ። 25 ሰከንድ አለ። ሊያጣድፍ የሚችል ነገር ምን ሊሆን ይችላል?
ቀጠሮ፣
በምን ምክንያት ልትዘናጋ ትችላለህ?
በእንቅልፍ ምክንያት፣
የትም ብትሄድ ልታገኝ የምትችለው ነገር ምንድን ነው?
አፈር፣
ውሃ ውስጥ ብቻ የሚገኝ ነገር ምን ሊሆን ይችላል?
አሳ።
አሳ። ሊያጣድፍ የሚችል ነገር ምን ሊሆን ይችላል? ቀጠሮ። ቀጠሮ ሁለተኛው መልስ ነው። በምን ምክንያት ልትዘናጋ ትችላለህ? በእንቅልፍ። አዎ፣ እንቅልፍ አንደኛው መልስ ነው። የትም ብትሄድ ልታገኝ የምትችለው ነገር ምንድን ነው? አፈር። ያው ሰው አፈር ነው ብለህ ነው። ውሃ ውስጥ ብቻ የሚገኝ ነገር ምን ሊሆን ይችላል? አሳ። አሳ አንደኛው መልስ ነው። አሳ። ዓለም ዘውድ እንዴት ነሽ?
እግዚአብሔር ይመስገን።
ስራ ፈላጊ ነሽ።
አዎ።
መታወቂያሽ ላይም ስራ አጥ ነው የሚለው። ስራ አጥ። አረ እንደዛ ነው የሚጽፉት መታወቂያ ላይ ስራ አጥ። እሺ፣ እየፈለግሽ ነው ስራ።
አዎ።
ምን ተማርሽ ከወንድምሽ?
በዘመናዊ መልኩ ንግድን መነገድ እንደምችል፣
ልዩነቱ ገብቶሻል? በልምድና በትምህርት ሲሰራ አዎ፣ መማር ችግሮችን ለማለፍ ይረዳል ይባላል አይደለ?
እንዴት እንደሚሰራ። እውነት ነው። አዎ፣
በልምድ ሲሰራ ደግሞ ኪሳራ ሲሆን ዘግቶ ልም ነው
እውነት ነው። አዎ፣
አይደለ? የተማረ ሰው ዘዴ ያለው።
አዎ፣
ጥሩ። እሺ፣ እዚህ ቦታ በመምጣትሽ ደስ ብሎሻል?
በጣም።
በእውነት ሁላችሁም ደስ ብሏችኋል እዚህ ቦታ በመምጣታችሁ?
አዎ።
በጣም ደስ ብሎናል።
ከዚህ በፊት ከዚህ የተሻለ ቦታ ሄዳችሁ ታውቃላችሁ?
ኢትዮጵያ ውስጥ መኖራችን ራሱ ከሁሉም ነገር የተሻለ ነገር።
25 ሰከንድ አለሽ። ሊያጣድፍሽ የሚችል ነገር ምን ሊሆን ይችላል?
ተቅማጥ።
ተቅማጥ።
በምን ምክንያት ልትዘናጋ ትችያለሽ? በምን ምክንያት ልትዘናጊ ትችያለሽ?
በሱስ።
የትም ብትሄጅ ልታገኙ የምትችይው ነገር ምንድን ነው?
ሰው።
ውሃ ውስጥ ብቻ የሚገኝ ነገር ምን ሊሆን ይችላል?
ዶልፊን።
ዶልፊን። ዶልፊን። ሊያጣድፍ የሚችል ነገር ምን ሊሆን ይችላል? ተቅማጥ። ተቅማጥ የሆድ ህመም ነው የመታወቂያ ስሙ ተቅማጥ። በምን ምክንያት ልትዘናጋ ትችላለህ? በሱስ። በሱስ። የትም ብትሄድ ልታገኘው የምትችለው ነገር ምንድን ነው? ሰው። ውሃ ውስጥ ብቻ የሚገኝ ነገር ምን ሊሆን ይችላል? ዶልፊን። ገሊል እንዴት ነሽ?
ሰላም።
ነርስ ነሽ አይደለ? ነርስ ነሽ። ሁለት ልጆች አሉሽ። ባለቤትሽ ደራሲና ዳይሬክተር ነው። በጣም ዝነኛ ዳይሬክተር ነው ባለቤቷ። ታውቃላችሁ እናንተ እንድታውቁ ነው። ነርስ ነሽ። እስቲ በነርስ ስራ ላይ ህይወት አይባልም መቼም አይደል? በ nursing ህይወትሽ አይባልም መቼም ስራ ነው። ምን አጋጥሞሻል?
አሁን ከምሰራበት መስሪያ ቤት በፊት ኮሪያ ሆስፒታል ነበር የምሰራው።
አሁን የምትሰሪው የት ነው?
አሁን የምሰራው cardiac center፣ ጥቁር አንበሳ ግቢ ውስጥ ያለው cardiac center።
Cardiac center። Cardiac center በልብ
የልብ surgery ብቻ የሚሰራበት ማለት ብቻ ነው።
የልብ surgery ብቻ Surgery ነው ወይስ ነቅሎ መተካትም
አይ፣ እስካሁን እሱ ላይ አልደረስንም።
አልደረሳችሁ? ልብ የሚያስፈልገው ሰው የለም ያን ያክል?
እንደዛ ደረጃ ላይ አልደረስንም። በጣም ከባድ ነው። Open surgery ራሱ መስራት የልብ በጣም ይከብዳል።
አዎ። ምን ያህል ጊዜ ሆነው እሱ ከተቋቋመ?
ከተቋቋመ ወደ 9 ዓመት ሆኖታል። እኔ ከገባው 7 ዓመት።
7 ዓመትሽ ነው። እሺ። አዎ። በፊት ኮሪያ ሆስፒታል ነበር የምትሰሪው።
ኮሪያ ሆስፒታል ICU ውስጥ ነበር የምሰራው እና ICU ውስጥ ማለት በጣም critical የሆኑ፣ በጣም የደከሙ በሽተኞች የሚተኙበት ማለት ነው።
አዎ
ያው ኮሪያ ሆስፒታል እንደምታውቀው በገንዘብ የሚታከሙ ስለሆኑ፣ ደህና ገቢ ያላቸው ሰዎች ስለሆኑ የሚተኙት ግዙፍ ናቸው በብዛት እና ራሳቸውን የሳቱ ናቸው የሚተኙት እኛ የምንሰራበት ክፍል።
አዎ አዎ
ስለዚህ ያው ማገላበጥ አለብን ራሳቸውን የሳቱ ስለሆኑ።
አዎ
እና አስታውሳለሁ ሱዳናዊ ነው ሰውየው፣ በጣም ግዙፍ ነው። ማታ ነው፣ ሌሊት ነው። እኔና ጓደኛዬ እኩል እኔና እሷ አሁን ከዚህ የባሰ ቀጭን ነበርኩኝ በፊት፣ አላገባውም አልወለድኩም የዛኔ።
አዎ
እና ልናገላብጠው ፈልገን እንዲተኙ የምንሰጣቸው መድኃኒት ስላለ ተኝቷል ብለን ያሰብነው እና እጁን ፈታንና የታሰረበትን ልናገላብጠው አልጋው ላይ ወጣን።
አዎ
አልጋው ላይ ግድ መውጣት አለብን ለማገላበጥ ስለማንችል አልጋው ላይ ጫፍና ጫፍ ወጥተን ልናገላብጠው ስንል ሰውየው ለካ ነቅቷልና እሷን በቀኙ በኩል ነበር ያለችው፣ ጨምድዶ ያዛትና ወደዚህኛው እኔ ላይ ስለነበር የጣላት አንድ ላይ ተያይዘን እሱን አስታውሳለሁ።
አዎ። መርፌ ልንሰጠው ነው አላቸው። አየር ልናገላብጠው። ብዙ ገጠመኝ አለ። እሺ 25 ሰከንድ አለሽ ገሊላ። ሊያጣድፍ የሚችል ነገር ምን ሊሆን ይችላል?
ህመም፣
በምን ምክንያት ልትዘናጊ ትችያለሽ?
በስራ ብዛት፣
የትም ብትሄጂ ልታገኝ የምትችይው ነገር ምንድን ነው?
መሬት፣
ውሃ ውስጥ ብቻ የሚገኝ ነገር ምን ሊሆን ይችላል?
እንቁራሪት።
እንቁራሪት። ሊያጣድፍ የሚችል ነገር ምን ሊሆን ይችላል? ህመም። በምን ምክንያት ልትዘናጋ ትችላለህ? በስራ ብዛት። የትም ብትሄድ ልታገኝ የምትችለው ነገር ምንድን ነው? መሬት። ውሃ ውስጥ ብቻ የሚገኝ ነገር ምን ሊሆን ይችላል? እንቁራሪት። ዮሴፍ የጂፕሰም ባለሙያ ነህ። በጂፕሰም ምን ምን ይሰራል?
በጅፕሰም ማይሰራ ነገር የለም። ያው ከቤት ውስጥ ያለ ነገር በሙሉ ይሰራል። ከቤት ውጪ የሆነ ነገር ብቻ ነው የማይሰራው።
ከቤት ውጭ ምንም አይሰራም?
ማለት የውጭ አካል ማለት ነው እንጂ ከቤት ውጪ ይሰራል።
አዎ
የተለያዩ እንትኖች የገበያ አዳራሽ
አዎ። ኮርኒስ ይሰራል፣ ግድግዳ ይሰራል፣ ምናምን ይሰራል። የጂፕሰም ሰራተኛ ለመሆን ምንድን ነው የሚያስፈልገው? ባለሙያ ለመሆን
የሚያስፈልገው ያው ሙያውን ማወቅ።
የት ነው ትምህርት ቤት አለ?
አዎ MD፣ እኔ MD የተማርኩት መገናኛ።
የት ነው MD? መገናኛ። ምንድን ነው ስሙ?
ሚናሮል ፊት ለፊት ማለት ነው።
ምንድን ነው?
EMD EMD
EMD
Construction እና finishing ማሰልጠኛ ተቋም።
Construction እና finishing ማሰልጠኛ ተቋም። እዛ ሄዶ ማንም ሰው መማር ይችላል።
መሰልጠን ይችላል። አዎ።
ምንድን ነው የሚያስፈልገው? ነጥብ ያስፈልገዋል ወይስ
አይ ማንኛውም አጭር ኮርስ ነው። አጭር ኮርስ።
ማንኛውም ለግድግዳ ፍቅር ማን ነው ለሙያው ፍቅር ያለው ሰው
አዎ፣ ፍላጎት ያለው ሰው ገብቶ ተምሮ እንትን ማለት ይችላል።
ተምሮ መምጣት ይችላል። አንተ እዛ ነው የተማርከው። Bravo። 25 ሰከንድ አለ ዮሴፍ። ሊያጣድፍ የሚችል ነገር ምን ሊሆን ይችላል?
የስራ ጉዳይ።
በምን ምክንያት ልትዘናጋ ትችላለህ?
እሱ እንኳን
እሺ፣ የትም ብትሄድ ልታገኝ የምትችለው ነገር ምንድን ነው?
ቤት።
ውሃ ውስጥ ብቻ የሚገኝ ነገር ምን ሊሆን ይችላል?
አሳ ነባሪ ወይም ሻርክ።
አሳ ነባሪ ወይም ሊያጣድፍ የሚችል ነገር ምን ሊሆን ይችላል? የስራ ጉዳይ። በምን ምክንያት ልትዘናጋ ትችላለህ? ስንት? የትም ብትሄድ ልታገኝ የምትችለው ነገር ምንድን ነው?
ቤት።
ቤት። ውሃ ውስጥ ብቻ የሚገኝ ነገር ምን ሊሆን ይችላል?
ሻርክ።
ሻርክ፣ አሳ ነባሪ ወይም ሻርክ። መጥፎ አይደለም፣ መጥፎ አይደለም። አሁን 50ዎቹ ሰዎች የገመቱትን ደግሞ እኔ ሊያጣድፍ የሚችል ነገር ምን ሊሆን ይችላል? አንደኛው የሆድ ህመም ነው። ሁለተኛው ቀጠሮ ነው። ሶስተኛው ሽንት ነው። ሽንት ነው። ሰው ሲወጥረው ሽንት ቤት እንዲህ ይላል። ሽንት። አራተኛው ሰው ነው። ሰው ካበደረ ያጣድፋል። እሺ፣ በምን ምክንያት ልትዘናጋ ትችላለህ? አንደኛው በእንቅልፍ ነው። ሁለተኛው በጓደኛ ነው። ሶስተኛው በጨዋታ ነው። አራተኛው በሱስ ነው። የትም ብትሄድ ልታገኝ የምትችለው ነገር ምንድን ነው? አራቱም አልተመለሰም። የትም ብትሄድ ልታገኝ የምትችለው ነገር ምንድን ነው? አንደኛው አየር ነው፣ አየር። ሁለተኛው ራሴን ነው። ራስ ወዳድ ሰው ነው የተጠየቀው። ሶስተኛው ሰማይ፣ ሰማይ የትም ብንሄድ የምናገኘው ነገር ሰማይ ነው። አራተኛው ፀሐይ ወይም ጨለማ፣ ፀሐይ ወይም ጨለማ። ውሃ ውስጥ ብቻ የሚገኝ ነገር ምን ሊሆን ይችላል? አንደኛው አሳ ነው። ሁለተኛው መርከብ ነው። ሶስተኛው እምቦጭ ነው። አራተኛው ደሴት፣ ደሴት። የይልማ ቤተሰቦች 42 ነጥብ አምጥተዋል። 42 ነጥብ አምጥተዋል። ባለፈው 25,000 ብር ወስደዋል። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ሁሉ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ድምፅን ከፍ አድርግ። የታደሰ ቤተሰቦች ናችሁ። አቶ ጋሼ ታደሰ
ሳምሶን ታደሰ።
አባት ናቸው።
አዎ።
እሺ፣ አቶ ታደሰ። እሺ፣ ሳምሶን ታደሰ። እሺ፣ አስተዋውቅ ሌሎቹ።
ስንታየው ታደሰ፣ ሚኪያስ ጸጌ፣ ማህሌት ጸጌ።
ማለት ጸጋዬ፣ ጸጋዬ አጎትህ ነው?
ያ። አዎ።
እርግጠኛ ነኝ።
አዎ።
እርግጠኛ ነው።
አዎ።
እሺ፣ እንኳን ደህና መጣችሁ በድጋሚ። እሺ፣ ምንድን ነው የምትሰራው ሳምሶን?
ንግድ ነው።
ንግድ። ከየት ሰፈር ነው የመጣችሁት?
ከቀራኒ።
ቀራኒዮ። የት ነበር ቀራኒዮ?
ቀራኒዮ ጋር።
እኮ ቀራኒዮ ጋር ነው። ቀራኒዮ
ከጦር ኃይሎች ትንሽ።
ከጦር ኃይሎች አለፍ እንዳለ።
ትንሽ አዎ።
ይህ እኮ ፕሮግራም በዓለም ነው የሚተላለፈው እና ቀራኒዮን የማያውቅ ብዙ ሰው አለ አይደለ?
አዎ። ያው ይተዋወቃል። በዚሁ አዎ።
ሁለት ቀራኒዮ ነው ያለው ደግሞ ኢየሩሳሌምም ቀራኒዮ አለ፣ እስራኤል፣ ኢትዮጵያ ያሉ ቀራኒዮ ናቸው።
እዚህ ኢትዮጵያ ያለ።
እሺ፣ ምንድን ነው የምትሰራው? ንግድ።
አዎ።
ምን አይነት ንግድ ነው?
ፍራሽ ተራ።
ፍራሽ ተራ። ፍራሽ ነው የምትሸጠው ማለት ነው። ምን አይነት ፍራሽ?
ሁሉንም።
ሁሉንም። የሳር ፍራሽ አሁን አለ እንዴ ገበያ ላይ አለ?
አለ። አዎ፣ እኛ ጋር የለም እንጂ አለ።
እሺ፣ አንድ የሳር ፍራሽ የሆነ እንትን ካርቱን የድሮ ጋዜጣ ላይ ያነበብኩት ካርቱን ነው። ይሄ ስፖንጅ ፍራሽ ጀርባ ያቃጥላል የሚባለው ምናምን ሲሉ ቶ ይሄ የሳር ፍራሽ ነጋዴዎች ወሬ ነው ይባል አንድ ያለ ድሮ። እሺ ታደሰም አግብተሃል?
አላገባም።
አላገባህም? ሳምሶን ታደሰ። እሺ 25 ሰከንድ አለ። በፍጹም የማታማው ማንን ነው?
ባለቤቴ።
ላይቃና የሚችል ነገር ምን ሊሆን ይችላል?
በትክክል ያላደገ ልጅ።
በዱቤ ልትወስድ የምትችለው ነገር ምን ሊሆን ይችላል?
የሱቅ ሸቀጣ ሸቀጥ።
ምን ልትከራይ ትችላለህ?
መኪና።
መኪና። መኪና። በፍጹም የማታማው ማንን ነው? ባለቤቴን። ባለቤታቸውን የሚያሙ ሰዎች ናቸው ማለት ነው። ላይቃና የሚችል ነገር ምን ሊሆን ይችላል? በትክክል ያላደገ ልጅ። በዱቤ ልትወስድ የምትችለው ነገር ምን ሊሆን ይችላል? የሱቅ ሸቀጣ ሸቀጥ። ሸቀጣ ሸቀጥ አንደኛው መልስ ነው። ምን ልትከራይ ትችላለህ? መኪና። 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 ስንታየው ማን ነው ታላቅ ከሁለታችሁ?
እኔ ነኝ።
አንተ ነህ ታላቅ። ምንድን ነው የምትሰራው አንተ?
እኔ መጅሊስ አረቢ።
መጅሊስ።
አረቢ መጅሊስ አረቢያ ማለት ነው። አረቢያ መጅሊስ።
አረቢያን መጅሊስ። ለምን ገላበጥከው?
አይ ያው አጠራሩ ግን መጅሊስ አረቢም ይባላል።
በተለምዶ አረቢያን መጅሊስ ነው የሚባለው ይባላል። አዎ ይቅርታ አድርግልኛ።
ለዛ ነው ችግር።
ከመቼ ጀምሮ እንደዛ መባል የጀመረው?
መሰራት ከጀመረ ጀምሮ።
እሱን አንተ ራስህ ትሰራለህ? Quality ውስጥ እንዴት ነው?
Quality ያው ስታንዳርዱን በጠበቀ አንደኛና ሁለተኛ በሚባል አለ።
አዎ አዎ
Bonded የሚባል material አለ።
አዎ
ሁለተኛው ደግሞ የሲጥ ሲጥ ምናምን አለ፣ የቴፕ ማሸጊያ ምናምን፣ እሱ ተደርጎ በአንደኛና በሁለተኛ ይሰራል።
አዎ አዎ። የዋጋ ልዩነቱ የዛን ያክል ነው? እንደ ምን ያህል ልዩነት ይኖረዋል ቢያንስ?
አዎ በጣም ሰፊ ልዩነት አለው። የሺህ ምናምን ብር ልዩነት ይኖራል ወይ የ2000 ብር ሊሆን ይችላል።
እሺ አሁን ጥሩ ነው ወይ? አረቢያ መጅሊስ በደንብ ይሸጣል?
አዎ በጣም በጣም ይሸጣል።
በደንብ ይሸጣል።
አዎ
ለምን አይነት ቤት ነው የሚሆነው እሱ ነገር?
ለማንኛውም ቤት ይሆናል። አዎ ለማንኛውም ቤት።
ለመኖሪያ ቤት፣ ለመኖሪያ ቤት ይሆናል ይሆናል።
አዎ ለመኖሪያ ቤት። አዎ።
አዎ። እስካሁን ምን ያህል ሰርተሃል?
ኧረ አላውቀውም። በጣም ረዥም ጊዜ ነው መስራት የጀመርኩት።
አዎ።
አላውቀውም።
ምንድን ነው ትልቁ ገጠመኝህ በመጅሊሱ ላይ?
መጅሊስ ላይ ምንም እንደዚህ የከበደ ነገር ያው ከሙያ አንጻር ስለሆነ ያው customer ን በስነ ስርዓት ምናምን አስተናግጄ ስለምመልስ ያን የከፋ ነገር አጋጥሞኝ አያውቅም።
አዎ። አንዱ የወደደውን ለአንዱ ያስደሰትከውን ሸጠህ አታውቅም
አውቃለሁ አውቃለሁ።
አይደለ? እሺ 25 ሰከንድ አለ። በርታ። እሺ ብራቮ። የት ነው የተማርከው አንተ ይሄንን መስራት?
በልምድ እዛው መርካቶ ፍራሽ ተራ በሚባል ቦታ።
እዛ መርካቶ ተቀጥረህ ስትሰራ ቆየህ። ከዛ በኋላ የራስህን ምንድን ነው ስሙ? ሱቅ አለህ አንተ? ምን የሚባል
አይ ምን ስም ምናምን የለውም።
ስም የለውም ገና። አዎ። እሺ በፍጹም የማታማው ማንን ነው?
እናቴን።
ላይቃና የሚችል ነገር ምን ሊሆን ይችላል?
ከአፍ የሚወጣ ስድብ ምናምን።
በዱቤ ልትወስድ የምትችለው ነገር ምን ሊሆን ይችላል?
ካርድ።
ምን ልትከራይ ትችላለህ?
ቤት።
ቤት። ቤት። በፍጹም የማታማው ማንን ነው? እናቴን። አዎ እናቴን። ላይቃና የሚችል ነገር ምን ሊሆን ይችላል? ካፍ የወጣ ስድብ ቃና ጀምሯል ማለት ነው። በዱቤ ልትወስድ የምትችለው ነገር ምን ሊሆን ይችላል? ካርድ። ምን ልትከራይ ትችላለህ? ቤት። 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 ሚኪያስ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም።
ሁሉ ሰላም ነው? ጎሽ ጎሽ። ምንድን ነው የምትሰራው አንተ?
የፊልም ተማሪ ተማሪ ነኝ።
ፊልም። አዎ ፊልም እየተማርክ ነው? ፊልም መስራት ነው? ፊልም
አይ የፊልም ተማሪ ነኝ። ያው ወደፊት ለመስራት ነው።
ለመስራት የት ነው የምትማረው?
ቶም።
ቶም ስንተኛ ወር ነው?
6 ወር።
6 ወር። ምን ገባ? በፊት ፊልም ስታይና አሁን ፊልም ስትማር ምን ልዩነት አለው?
Actually ብዙ ጊዜ focus የሚያደርገው cinematography ላይ ነውና ካሜራና ቪዲዮን በደንብ አውቄያቸዋለሁ።
ካሜራና ቪዲዮ በደንብ ገብተዋል። ፎቶና ቪዲዮ ማለት ፎቶም ገብተዋል። አሁን ስልክ ላይ ስታነሳ እንደ በፊቱ ዝም ብለህ ቀጭ አይደለም ትላለህ።
አይደለም። Close up ምናምን እያለ።
አይ ጎበዝ ጎበዝ። ስለዚህ ወደፊት ፊልሙ ጥሩ ይሆናል ማለት ነው። ብዙ ተማሪ እየመጣ ነው በቶም ውስጥ።
በጣም በጣም።
አዎ በጣም ጎበዝ፣ በርታ። ለምንድን ነው ፊልም መስራት የፈለግከው?
እወደዋለሁ። Professional ሙያውን እወደዋለሁ።
ለምን ለምን?
የራሴ ነው ብዬ አስባለሁ።
የራስ ምን
እንዲህ talent ኤ ነው እና እወደዋለሁ በጣም አለኝ።
አለህ ፍላጎቱ የፊልም መስራት
አዎ እና እየሰራሁም ነው አንዳንድ ቦታ እየሞከርኩ።
ምን እንዲህ በአጃቢነት በምናምን እየሞከርክ ነው?
እንደዛ ሳይሆን የጀመርኳቸው አሉ አንዳንድ ቦታ።
አዎ የጀመርካቸው በትወና ጎበዝ ጎበዝ።
አዎ አዎ
እሱን እኮ ነው የምልህ። አይ ትወደዋለህ የምልህ አንዳንድ ሰዎች ገንዘብ የሚያስገኝ ይመስላቸዋል። ፊልሙ ብዙ ሰው ገንዘብ የሚያስገኝ መስሎት ገብቶ አሁን ፊልም ያለበት ሁኔታ ትንሽ አስጊ ነው አይደል? እኛም በፊልም ውስጥም ስላለን ማለት ነው። መጀመሪያ ፊልም ለመስራት ትንሽ ተዋናይ መሆን ያስፈልጋል አይደል?
እውነት
ቲያትር በቲያትር ነው መጀመር ያለበት። በቲያትር በቡድን እየተደራጀ እየተደራጀ ትወናውን እየቻልክ እየቻልክ ስትመጣ ከዛ እንትን ነው እንጂ ፊልም ራሱን የቻለ ትወና የለውም። ቲያትር ራሱን የቻለ ትወና የለውም አይደለ?
እውነት ነው።
ለዛ ነው ያልኩ። እና በእንትኑ ላይ በዚህ ሲሞክር ነበር ከዛ በኋላ ምናምን የምትል መስሎኝ ነው። እኛ እንደመጣንበት ከሆነ ነው። እናንተ ግን እድለኞች ናችሁ፣ ብዙ access አላችሁ። እሺ 25 ሰከንድ አለ። በርታ። እሺ በፍጹም የማታማው ማንን ነው?
አባቴን።
ላይቃና የሚችል ነገር ምን ሊሆን ይችላል?
ኑሮ፣
በዱቤ ልትወስድ የምትችለው ነገር ምን ሊሆን ይችላል?
ስኳር፣
ምን ልትከራይ ትችላለህ?
ፊልም።
ፊልም። በፍጹም የማታማው ማንን ነው? አባቴን። ላይቃና የሚችል ነገር ምን ሊሆን ይችላል? ኑሮ። በዱቤ ልትወስድ የምትችለው ነገር ምን ሊሆን ይችላል? ስኳር። ስኳር። አሪፍ ሰፈር ነው በዱቤ ይከሰታል። መቼም ካርታ ይዛችሁ ነው፣ መቼም የቤት ካርታ ይዛችሁ እንጂ ስኳር በአሁን ጊዜ ምን ልትከራይ ትችላለህ? ፊልም። መጥፎ አይደለም። መሀሌት እንዴት ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን።
ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ማነው ታላቅ ከእሱና ከአንቺ?
እሱ
እሱ ነው። አዎ። ስንት ዓመት ይበልጥሻል?
2 ዓመት።
2 ዓመት። ምንድን ነው የምትሰሪው አንቺ?
እኔ ተማሪ ነኝ።
ምን ፊልም?
አይ accounting ተማሪ ነኝ። ፊልምም እየሰራሁ ነው።
Accounting ተማሪ ነሽ፣ ፊልምም ትሰሪያለሽ። በትርፍ ሰዓትሽ ነው ፊልም የምትሰሪው?
አዎ።
በትርፍ ሰዓትሽ? አንተ በትርፍ ሰዓት የሚሰራ ስራ ነው የምትማረው? እሺ፣ ምን ምን ፊልም ሰርተሻል እስካሁን?
ገና ነው፣ አዲስ ነው፣ አልወጣም።
አልወጣም። ፊልም መስራት ትወጃለሽ?
አዎ በጣም።
ለምን?
ከልጅነት ጀምሮ እያየሁ ስላደግኩኝ።
አዎ። መጀመሪያ ያየሽው ፊልም ምንድን ነው? ከኤፍቢአይ አንድ ውጭ።
ሄርሜላ እና ሰማያዊ ፈረስ።
ሄርሜላ፣ ሰማያዊ ፈረስ። ከዛ በኋላ እኔ መስራት እችላለሁ አልሽ።
አዎ።
ከዛስ?
በቃ ውስጡ ፍቅር ያደረ ፍቅሩ አደረና መስራት።
ውስጥሽ ፍቅር። አዎ። ከዛ ፊልም ሲሰራ ግን አይተሽ ታውቂያለሽ?
አዎ አያለሁ።
አይተሻል? የት?
እሱ ጋር እነሱ ቀረጻ ምናምን ሲወጡ እሱን ተከትዬ እሄዳለሁ።
አዎ። አብረሽ ትወጫለሽ። ፊልም መስራት ከባድ ነው ቀላል ነው?
በጣም ይከብዳል።
ይከብዳል።
ውጭ ላይ እንደምናየው አይደለም።
ውጭ ላይ ማለት
ማለት ከውጭ ነን ተሰርቶ ስናየው ቀላል ነገር ይመስላል።
አዎ ከባድ ነው።
በጣም።
ምንድነው አሁን የኢትዮጵያ ፊልም ችግር?
ብዙ ጊዜ ታዋቂ ሰዎች በሰዓታቸው አለመገኘት እና ቦታ የቀረጻ ቦታዎች አለመመቻቸት።
ታዋቂ ሰዎች በሰዓታቸው አይገኙም።
አዎ ያየሁት እሱ ነው።
ታዋቂ ያልሆኑ ሰዎች ግን ይፈቀድላቸዋል።
No አይፈቀድም ሳይሆን አሁን አዲስ ሰው ሲጀምር በጉጉት ነው ቀድመን ሁላ ነው እኛ አሁን የምንሄደው።
ምሳ ቋጥራችሁ ነው የምትሄዱት።
አዎ እነሱ በቃ
እነዛ ግን አርፍደው ይመጣሉ አይደለ? እና ይሄ ችግር አለ።
አዎ እኔ ተመለከትኩኝ።
ይሄ ፊልሙ ሲሰራ ነው። አይ ፊልሙ ላይ ያለው ችግርስ ሌላ?
ፊልሙ ላይ አንዳንድ ጊዜ ማለት ማስመሰል ሆኖ አንድ ሰው አንድ character ሲሰጠው ሆኖ መስራት እያለበት ማስመሰል አይነት ነገር አለ ብዙ ጊዜ እሱን ነገር ያበሳጨኛል።
አዎ መሆን አለበት ነው የምትይው።
አዎ።
Okay። ስለዚህ ፊልሙ ሲያልቅ ሁሉም ሰው ተዋናይ መሞት አለበት ማለት ነው። የጦርነት ከሆነ ሁሉም ሰው አልቆ
No አይ የተሰጠውን character ተላብሶ መስራት አለበት።
ተላብሶ እኮ መምሰል እኮ ነው፣ የማስመሰል ጥበብ ነው ይባላል እኮ አይደለ እንዴ?
አዎ አዎ አዎ
ታዲያ ያንን ማድረግ አለበት።
አዎ
ጎበዝ። ምን የሚል ፊልም ሰራሽ? አሁን ርዕሱን አትናገሩ ተብላችኋል ወይስ አትናገሩ ተብላችኋል?
አዎ።
እንዳትሰረቁ። እሺ፣ አንቺ ያለሽበት ላይ ማን አለ አሁን ታዋቂ ሰው?
ታዋቂ ሰው ብዙ የለም።
ብዙ የለም። እያረፈደ ሲያስቸግር አባራችሁት ወይስ?
አይ ለምሳሌ ቤዛ አለች፣
ቤዛዊት መስፍን ዳይና ላይ ያለችው ልጅ።
ዳና። አዎ
ኦ እሷ ልጅ በጣም ጎበዝ ልጅ ነች።
አዎ በጣም
ለምን አልሽ?
በቃ ስሰራ ስለማያት።
ስትሰራ ስለምታያት።
አዎ።
25 ሰከንድ አለሽ። በርቺ። እሺ accounting ምን ያህል ጊዜ ሆነሻል? እየተማርሽ ነው?
አዎ፣ ሁለተኛ ዓመት።
ሁለተኛ ዓመት። Bravo bravo። ተጠንቀቂ፣ ራስሽን ጠብቂ። እሺ 25 ሰከንድ አለሽ። በፍጹም የማታማው ማንን ነው?
ራሴ።
ላይቃና የሚችል ነገር ምን ሊሆን ይችላል?
የጎበጠ ነገር።
በዱቤ ልትወስድ የምትችይው ነገር ምን ሊሆን ይችላል?
አስቤዛ።
ምን ልትከራይ ትችላለሽ?
ሱፍ፣ የሙሽራ ልብስ።
የሙሽራ ልብስ። ልታገቢ ያስብሻል?
አይ።
አታገቢም? ይህ ፊልም እያለ በየት በኩል ቀረጻ እያሉ ምን እያሉ። እሺ በፍጹም የማታማው ማንን ነው? ራሴን። ራሴን። ላይቃና የሚችል ነገር ምን ሊሆን ይችላል? የጎበጠ ነገር። በዱቤ ልትወስድ የምትችለው ነገር ምን ሊሆን ይችላል? አስፔዛ። ምን ልትከራይ ትችላለህ? የሙሽራ ልብስ። የሙሽራ ልብስ። እሺ አሁን 50 ሰዎች ያሉትን እናያለን። በፍጹም የማታማው ማንን ነው? አንደኛው አልተመለሰም። ፈጣሪን፣ እግዚአብሔርን ማንም ሰው አያማም። አማኝ ብሎ አይናገርም ብሎ እኮ ነው። በጣም ነው የሚያማው እኮ ሰው። ኧረ ተው ሰው አድርገኝ እንደ ሰው፣ ኧረ ተው ሰው አድርገኝ። አቤት እኮ ነው ሌላ ሰው እንደዚህ። እሺ ሁለተኛው እናቴን ነው። ሶስተኛው ራሴን ነው። አራተኛው የሞተን ሰው። አይ ሰው የሞተ ሰው እንደው አፈሩን ገለባ ያርግለትና እንደው ልጆቹን እንዴት። እሺ የሞተ ሰው እንደው በጣም ነው የሚታማው። እሺ ላይቃና የሚችል ነገር ምን ሊሆን ይችላል? አንደኛ ባህሪ፣ ሁለተኛው የጎበጠ ዛፍ፣ ሶስተኛው ሸክላ፣ አራተኛው የጎበጠ ነገር። በዱቤ ልትወስድ የምትችለው ነገር ምን ሊሆን ይችላል? አንደኛው የሱቅ ሸቀጣ ሸቀጥ፣ ሁለተኛው መጠጥ፣ ሶስተኛው መኪና ወይም ቤት፣ አራተኛው ስኳር ነው። ምን ልትከራይ ትችላለህ? አንደኛው ቤት፣ ሁለተኛው መኪና፣ ሶስተኛው ሚዜ፣ አራተኛው የድግስ ዕቃ። ሚዜ ይከራያል ማለት ነው በዚህ ሀገር። የታደሰ ቤተሰቦች 50 ነጥብ አምጥተዋል። 50 ነጥብ አምጥተዋል። የይልማ ቤተሰቦች 42 ነጥብ ነበር ያመጡት። 50 ይሻላል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ሰው የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ነው የፈለገበት አምሽቶ ወደ ቤት መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። አሁን ነገሮች በመለስ 25,000 ብር የሚያስገኘው ሰዓት ላይ ነው ያለነው። 25,000 ብር። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ሚኪያስ እሺ፣ አሁን ማውራት እሺ ማለት ትችላለህ። ሲጀመር ነው ያልኩህ። እሺ እንጀምር በል።
መጥቀስ፣
ጠቀሳ፣ መጥቀስ፣ ጠቀሳ፣ ለከፋ፣ መጀንጀን፣ ለከፋ፣
ጀንታለ፣
መኩራት፣
መጀንጀን፣
ሞክሩ።
ማሳመን፣
መጣቀስ፣
መጥቀስ፣
ጅንጀና፣ ጅንጀና፣ መጀንጀን፣ መጀንጀን፣ ጅንጀና፣
ጀንጀን፣ ጀነጀነ፣
መጀንጀን፣
ማማለል ልክ ነው። አሪፍ አሪፍ ነው። ጅንጀና፣ ጀንጃይ፣ ጀንጃይ። እሺ እንቀጥል።
ሰርግ፣ ባልና ሚስት፣
ሰርግ፣ ባልና ሚስት፣ ባልና ሚስት፣
ቺክ ማለት እጮኛ፣ መሄድ፣
ባልና ሚስት በሰርግ ላይ ሲሄዱ
ሙሽራ፣ ባልና ሚስት፣ ሰርግ፣ ባለትዳር፣ ሰርገኛ፣ ሰርገኞች፣
ሙሽሮች፣
ሚዜዎች፣ ሰርገኛ፣
ሰርገኛ፣ ሰርግ፣
ሰርገኛ፣
ይኸውልህ ጥሎሽ አስቀድም ከሰርግ ጋር መሄድ ነው። ጥሎሹ በፊት እኮ ነው። ከሰርጉ በፊት እኮ ነው። ከሰርጉ በፊት እኮ ወደ ኋላ ብታደርጋቸው ሽምግልና ጥሎሽ ምናምን እያሉ ይመጣሉ። እንዲህ አፈጠንክባቸው እኮ። እሺ፣ ጥሩ ነው፣ ጥሩ ነው።
መሮጥ፣
መሮጥ፣
ፈጣን፣
መቸኮል፣
የሚሮጥ ሰው፣
ሯጮች፣ መሮጥ፣
ፍጥነት፣ መሮጥ፣ ሯጭ፣ አንበሳ፣
ታይገር፣
አቦ ሸማኔ፣ ሯጭ፣ ኃይሌ፣
የጅብ
እንዴ
እንዴ እንደዚህ ብለን እንዲህ አትይዝም ቀልድ።
ችኩል የጅብ ችኩል ቀንድ ይነክሳል። ቆንጆ ነው። ጥሩ ነው፣ ጥሩ ነው። እንዴ አንተ ሞክረሃል።
አልተመለሰም።
ቀጥል።
መለቃቀም፣
መሰብሰብ፣
የተለያየ ቦታ፣ ቆሻሻ፣ እቃ፣ እቃዎች፣ እቃዎች፣ እቃ፣
ጉሊት፣
እቃ ሻጭ፣
እቃ፣ እቃዎች፣
ሱቅ፣
ሸቀጣ ሸቀጥ፣
እሺ ሞክሩ ሞክሩ።
ሸቀጥ፣ ሸቀጣ ሸቀጥ፣ የሱቅ እቃ፣
ጉልት፣ የገበያ ማዕከል፣
ቁስ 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 ነበረ።
ትሪ
ምግብ፣
አበባ፣
የአበባ ማስቀመጫ፣
ምን ከሴ፣ ሳር፣ ደማከሴ፣
ዳማከሴ፣ ጤና አዳም፣
አሪቲ፣ አሪቲ፣ ኮሰረት፣ ጤና አዳም፣
ሞክር። ወይና ጎበዝ፣ በጣም አሪፍ ሞክረሽ ነበርኩ። አሁን ሽት ዕጣን መሆኑ የገባት እሷ ናት። እሺ ቀጥል። ሽታ መሆኑ እንደ
መክተፍ፣
መክተፍ፣
መብላት፣ ስጋ መክተፍ፣
ስጋ ቤት፣
እሺ
ስጋ ቤት፣ ዱለት፣
ቁርጥ፣
ዱለት፣ ክትፎ፣
ዱለት፣ እንቁላል፣
ምላስ አንበር፣
ምላስ ሰንበር፣ ብራቮ ብራቮ፣ ምላስ ሰንበር። እሺ
እዛ ትለኛለህ ምላስ እንደበላ እዛ
ምን ስብስብ፣
ሰዓት እየሄደ ነው።
ባንክ ቤት፣
መክፈል፣ መክፈል፣
ባንክ ቤት ገንዘብ ማስገባት፣
ማውጣት፣ መስጠት።
ገቢ፣ ምን ነበር?
ኪራይ ቤት።
ኪራይ ቤት።
እሺ ኪራይ ቤት
ትላንት ነው ያልኩት። ትላንትና አልነግረኝም።
አይደለም፣ የራሳችሁ ነው። ለዛ ነው።
ውይ ይቅርታ፣
ኦ fail አለ። መጨረሻ ላይ አየሽ፣ ማየት አልነበረብሽም።
ይቅርታ፣ የተቀየረ።
ያ አንድ ሰው ካየ fail ነው የሚያደርገው ማለት ነው።
Okay።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸንፍ ዘርፍ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና። እንደገና በተከታታይ 7 ጊዜ አሸነፈ ሰው የፈለገበት ውሎ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። የታደሰ ቤተሰቦች ነገሮች በምልክት በመግለጽ ያመጡት ነጥብ 30 ነው። 30 ነጥብ፣ 30 ነጥብ 25,000 ብር አያስገኝም። 30 ሲባዛ በ10 300 ብር አላቸው። 300 ብር አላቸው። ወደሚቀጥለው ዙር አልፈዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ ነበር።